አርሰናል ይላል። ጓሮ ጎመን የለውም እኮ፣ ጓሮ ጎመን የለው። አርሰናል ብሎ አፉን ሲከፍት ያመሻል። የጠገበ ነጭ ሲራገጥ ያመሻል። አትስልም። ዛሬ ሱሬው እዛ ታች ይወርዳል። አስሬ አስሬ ወደ ላይ። ጥፍርና ጠጉር መቼም ሀገር አያበለጽግ። እንደው ምን የሆነ የዚህ የጥፍር ውጤት የአውሬነት ምልክት ነው። ጠጉርና ጥፍር ሀገር አያበለጽግም። ታውታላችሁ በያለበት መሬቱ እየተገለበጠ ጎርፍ እየወረደ ሳያስበው እየሄደ ነው ያለው። ወሬ ብቻ። ኧረ ተው፣ አቅምህን እወቅ። የማይፈለገውን አትፈልግ። የእናቴ ልጅ ለወግ ለማዕረግ ያብቃህ። ጉቦ መማለጃ የተባለ ሕሊና ይዘህ እንዳታድግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዚህ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። ይህ የ YouTube channel ቤተ ተዋሕዶ ይባላል። ቤተ ተዋሕዶ ማለት የተዋሕዶ ቤት ማለት ስለሆነ የተዋሕዶ ልጆች የሆናችሁ ሁላችሁም በዚህ የ YouTube channel መንፈሳዊ ቻናል ነው እየገባችሁ subscribe፣ like፣ share እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንግዲህ በዚህ የ YouTube channel አዳዲስ የሆኑ አጠር አጠር ያሉ መንፈሳዊ አባቶቻችን ትምህርት የሚቀርብበት ስለሆነ subscribe፣ like፣ share እያደረጋችሁ እንድትከታተሉን በእግዚአብሔር ስም እንጠይቃለን። ወደ ዕለቱ ትምህርት።
ስታማትቡ ሁለቱ ጣት ይተኛ፣ ለጥ ብሎ ይተኛ። ጉልበቱ ሁሉ ለአንተ ይንበረከካል። ሁለቱ አውራ ይገናኛል። መሀል ላይ ታርፋለች። ቀጥ እንደ ዝንብ ከልካይ መስል ዝም ብላችሁ ስለ መድኃኒዓለም አስተምሩ ልጆቻችሁ በስርዓት አማቱ። ቀጥ ብሎ አይገናኙም። ሶስቱ አንድ መሆናቸው ሶስትነቱ ጣቱ ይሄ የቆመው በመለኮቱ ሞት በመንግስቱ ሽረት ለዘላለም የለበትም። ይህን አምላክ ነው የምናመልከው። ስታማትቡ ደንቀፍ ያደረጋችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ አትተውት። ልዩ ሶስትነት፣ ልዩ አንድነት ማለት ነው። ሶስትነቱ እናንተ አንድ ሁለት ሶስት ብላችሁ መቆጥሩት አይደለም። አንድ ናቸው። አንድ ስትሏቸው ሶስት ናቸው። የአካሉ ሶስትነት አንድነቱን አይነጥልም። የአንድነቱ ባህሪ ሶስትነቱን አይጠቀልልም። ልዩ ሶስትነት ይደነግጣል ሰይጣን፣ ይደንግጥ አሁንም ሰይጣን። እግዚአብሔር ከኛ ጋር ይሁን።
እግዚአብሔር ቤተሰቦች፣ አባታችን ቀሲስ መንግስቱ እንግዲህ እንዴት እናማትባለን፣ በማማተብ የሥላሴን አንድነት ሶስትነት እንደምንገልጽና ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብለን ስናማትብ ኃይለ አጋንንትን ሰይጣንና ሰራዊቱ እንደሚጨነቁ እንደሚሸበሩ ያስተማሩበት ልዩ ድንቅ ትምህርት ነው። እንግዲህ ለአባታችን ቃለ ሕይወት ያሰማልን። እኛም ደግሞ የሰማነውን ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። ለዚህም ደግሞ የቅዱሳን አማላጅነት፣ የእመቤታችን አማላጅነቷ፣ የመላእክት ጠባቂነት አይለየን። ወደ ቀጣዩ ትምህርት እናመራለን።
እግዚአብሔርን የምትወዱ ክፋትን ጥሉ። የእኛ ጌታ ከክፉዎች ጋር ግንኙነት የለውም። ክፉዎች ከእግዚአብሔር ባህሪ ጋር አይስማሙም። የእኛ ጌታ ባህሪው ፍቅር፣ የዋህነት፣ ትዕግስት፣ ንጹሕ ልቦና፣ ትሕትና ነው። የእኛ ጌታ ባህሪው። ወረደ ከድንግል ማርያም በሥጋ አስተማረን ሁሉን። ወደዚህ ዓለም የመጣው እኮ ሊያማልድ አይደለም እኮ የመጣው፣ ለሁለት ነገር፣ ለማዳን፣ ትሕትናውን ለመግለጥ። ከዚህ ውጭ አይነገርበትም። የእኛ ጌታ ንጉሠ ነገሥቱ መድኃኔዓለም ክርስቶስ አባቶቻችን ያወረሱ ይህን ታላቅ ንጉሥ ነው። ለዚህ ነው የምንሰግደው። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳኖቹን ነፍሳት ይጠብቃል። ይጠብቀን። አሁንም መድኃኔዓለም ክርስቶስ ይኸው ቅዱሳን ሁኑ በፊቱ፣ እኔ ቅዱስ ነኝና ቅዱሳን ሁኑ። ዋጋ ተከፍሎብናል። የዕፀ በለስን ዕዳ በቀራንዮ ደም ደምስሶታል። አንርከስ፣ አናሳዝነው፣ ድካሙን ከንቱ አናድርግ። ሥጋው ደሙ የተቀበላችሁ መጨረሻችሁን ያብጀው። ያልተቀበላችሁ እግዚአብሔር ያጥናችሁ። ነፍስ አባት እያላችሁ ንስሐ ያልገባችሁ፣ ነፍስ አባት እያላችሁ ሥጋው ደሙ ያልተቀበላችሁ መጨረሻችሁ ይሆን? እግዚአብሔር ይሁናችሁ። ነፍስ አባት እያላችሁም ለሥጋው ደሙ ያልበቃችሁ እግዚአብሔር ይሁናችሁ። አባቶቻችሁ ምን ታደርጉላችሁ ያላችሁ? የእሳት ራት ዛሬ ማደሩን የሚያውቅ ሰው አለ?
ሞት ቢመጣ ታውታላችሁ። በያለበት መሬቱ እየተገለበጠ ጎርፉ እየወረደ ሳያስበው እየሄደ ነው ያለው። እንዲህ ያለ ነገር ቢመጣ የት ነው የምትገቡት? ተዘጋጅታችሁ ተቀመጡ። የሌላችሁ ነፍስ አባት ያዙ። ንስሐ ግቡ፣ ሥጋውን ደሙን ተቀበሉ። ቅዱሳን ሁኑ። በደሙ ቀድሶናል። ዋጋ ተከፍሎብናል። ዋጋ ተከፍሎብናል። በቀራንዮ ቀድሱ ራሳችሁ፣ ቅዱሳን ሁኑ።
እሺ የእግዚአብሔር ቤተሰቦች፣ እንግዲህ አባታችን በዚህ ትምህርት ደግሞ እግዚአብሔር የምንወድ ሰዎች ከምን ከምን ከኃጢአት ሁሉ እንዴት መራቅ እንዳለብን ያስተማሩበት ድንቅና ልዩ ትምህርት ነው። ለምን እንዳዳነን የተማማርንበት እንዲሁም እግዚአብሔር አምላክ ዋጋ የተከፈለበት ለእኛ ዋጋ የከፈለበት መሆኑን በደም የተገዛን የራሳችን ሳይሆን የእግዚአብሔር ባሪያዎች የእግዚአብሔር ልጆች መሆናችንን የተማማርንበት ድንቅ ትምህርት ነው። ይህንን ቃል ሰምተን የመንግስት ወራሾች የስሙ ቀዳሾች እንዲያደርገን 30ም 60 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ይርዳን። ወደ ቀጣዩ ትምህርት እንሻገራለን። እናንተ እስከዛ ድረስ subscribe፣ like፣ share ማድረጋችሁን አትርሱ።
ለእግዚአብሔር አትነግረውም እንደ ኃጢአትን? የምን ነፍስ አባት ነው? ካህንና ሰውን ለመለየት መጥፎ በአሁኑ ሰዓት በከተማችን በእያንዳንዳችን ጋር ነግሶ ያለው ይኸው ኃጢአትን ለእግዚአብሔር ንገር ይላል። አያውቅም። እኔ የሰራሁትን ኃጢአት ያውቃል አያውቅም? መስደብ አይደለም ይሄ እግዚአብሔርን አያውቅም። ልንገረው ኃጢአቴን ለካ አይ ኤርምያስ 23:23 አንብቡት። ኤርምያስ 23:23 እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም፣ ምድርና ሰማይን የሞላሁ እኔ አይደለሁምን? ልብ በሉ። ይህ አምላክ ንገረው። ነፍስ አባታችን ጋር ስንቀርብ፣ አበ ነፍሳችን ጋር ስንቀርብ ምንድን ነው የምናደርገው? እኔ የሰራሁትን ኃጢአት ያውቃል ነፍስ አባቴ ያውቃል። ማንም ፈርተን ነው የምንነግረው? ሁሉን የሚያውቅ እግዚአብሔርን ፈርተን ነው ለካህኑ የምንነግረው ኃጢአታችንን። ኢያሱ ምንድን ነው ያለው? ምንም ነገር አትሸሽገኝ፣ ለእስራኤል አምላክ ለእግዚአብሔር ክብር ስጥ ንገረኝ አለው። ለእግዚአብሔር ለክብር ስጥ ማለቱ የሰራውን እኔ አላውቅም፣ የእስራኤልን አምላክ እግዚአብሔርን ፍራና የሰራውን ኃጢአት ንገረኝ ነው ያለው። ኃጢአት የሚነገረው ለማን ነው? ለካህን። የካህን አስፈላጊነት ጻፍልኝ ጥቅስ ማቴዎስ 8 ከ1 እስከ 4፣ ማርቆስ 1 40 44፣ ሉቃስ 5 12 እስከ 14። ካህናት ላይ አልባሌ ነገር የማይረባ ነገር እያወሩ ሕዝብንና ካህንን የሚለዩ አጋንንት መሳሪያ ያደረጋቸው ሰዎች አሉ። አዳምን የእባብ ስጋ ለብሶ ነው ከገነት አስወጥቶ ከፈጣሪ ለዩ። አሁን ዛሬ ደግሞ ካህንና ሕዝቡ ምዕመናኑ ተገናኝቶ ንስሐውን እንዳይነግር አሉ መሀል የገቡ ደግሞ እባቦች የስምንተኛው ሺህ እባብ ሆነው የስህተት መሳሪያ የሆኑ ካህናትና ሕዝቡን የሚያለያዩ ኃጢአትን ለእግዚአብሔር ነገር የሚሉ አያውቅም፣ ስድብ ነው ይሄ። ያውቃል እግዚአብሔር። ኃጢአት የሚነገረው ለካህን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ አባታችን በዚህ ድንቅ ትምህርት ደግሞ ያስተማሩን ኃጢአታችን ለካህን መናገር እንዳለብን የንስሐ አባትን አስፈላጊነት ያስተማሩበት ነው። እንግዲህ ያው መናፍቃን እንደሚታወቀው አንዳንድ ሰዎች ማለት ነው ካህን አያስፈልግም ለጌታ ለኢየሱስ ክርስቶስ ለምን በቀጥታ አትናገርም ብለው ያስተማሩበት ነው። ነገር ግን ካህናትን የሾመው ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑንና ኃጢአታችን ለካህን መናገር እንዳለብን ከመጽሐፍ ቅዱስ ያስተማሩበት ትምህርት ነው። እግዚአብሔር አምላካችን ለአባታችን ቃለ ሕይወት ያሰማልን። የተማማርነውን ትምህርት በልባችን ያሳድርብን። Subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቀጣዩ ትምህርት እናመራለን።
ነፍስ አባት ለመያዝ ስትፈልጉ ይህን ዘዴ ተጠቀሙ። አንድ በዚህ ደብር ላይ ለምሳሌ አባት መያዝ የምትፈልጉ ካላችሁ ሽማግሌ አባቶች፣ እንግዳ ነኝ እዚህ ቦታ ነፍስ አባት እፈልጋለሁ ባካችሁ፣ እኛ ዛሬ ወጣቶች ነን፣ ጥያቄያችን ብዙ ጥያቄ አለን። ጥያቄያችን የሚመልስልን እንደው ታግሶ እኛን እንደው ልጁ የሚያደርገን አባት እባካችሁን እስቲ ስም ስጡን ትላላችሁ። አለበለዚያም የደብሩን ኃላፊ ገብታችሁ በደንብ አባቶችን እኛ ወጣቶች ነን፣ ብዙ ጥያቄ አለን። ጥያቄያችን ሳይሰለች ሳይቆጣ ታግሶ እንደወለደ ያው የመንፈስ ልጆቹ ነን። በክርስቶስ አደራ እኛን በአደራ የሚቀበለን የክርስቶስን መንጋ ለመጠበቅ ብቁ የሆነ አባት ነፍስ አባት ስጡኝ ብሎ መጠየቅ። ሌላው በራሳችሁ ጸሎት ፈጣሪ ከአገልጋይህ እኔን ኃጢአተኛ ልጅህን ከአውሬ ከኃጢአት ከዲያብሎስ ጠብቆ በበረቱ የሚያመጣኝን አባት ስጠኝ ብላችሁ ደግሞ እናንተ ለምኑ።
እሺ እናቴ ልጅ። በተረፈማ አባቶቻችን የወፍ ወንዱ የሰው ልጅ ሆዱ አይታወቅም ይባላል። እኛ አናውቅም። እግዚአብሔር የሚበጀንን ይስጠን።
እንግዲህ እግዚአብሔር አምላክ በዚህም ትምህርት ደግሞ ስላስተማረን የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለአባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። የነፍስ አባት እንዴት መያዝ አለብን ብለን ለምናስብ ወይም ደግሞ ለምንጨነቅ ሰዎች የተሰጠ ድንቅና ልዩ መልእክት ነው። በዚህ ትምህርት እንግዲህ በእውነቱ ለእናንተ በማቀርብበት ሰዓት እኔም ለራሴ እየተመከርኩኝ እየተጽናናሁበት የምማርበት ልዩ ድንቅ ትምህርት ስለሆነ የእግዚአብሔር ቤተሰቦች ሁላችን በጋራ የምንማማርበት መድረክ ስለሆነ subscribe፣ like፣ share ማድረጋችሁን አትርሱ። ለአባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስት ወራሾች የስሙ ቀዳሾች እንዲያደርገን የእሱ መልካም ፈቃድ ይሁንልን። ወደ ቀጣዩ ትምህርት እናመራለን።
አስተውል፣ አስበህ ተናገር፣ መጥነህ ጉረስ፣ አይተህ እርገጥ። ወንድምህን አትጥላ፣ ዕድሜህ እንዳያጥር፣ ስርህ እንዳይነቀል፣ ዘርህ እንዳይጠፋ፣ መሬቷ እንዳትደርቅ፣ ጆሮህን የሚጠልዝ እንዳትሰማ፣ ማዕበል እንዳይገለበጥብህ ወንድምህን እንዳትጠላ። ወንድሙን የሚጠላ የዲያብሎስ ልጅ ነው፣ በጨለማ ይኖራል። ወንድሙን የሚወድ በብርሃን ይኖራል። ወንድሙን የሚወድ የእግዚአብሔር ልጅ ነው። የእናቴ ልጅ፣ እግዚአብሔርም ልጅ አለው። የሚገርመኝ ወንድሙን የሚጠላ የዲያብሎስ ልጅ ነው አለ። ለካ ዲያብሎስም ልጅ አለው። የእናቴ ልጅ፣ ለካ ዲያብሎስም ልጅ አለው። ለካ ይወልዳል እንደሱም። የማ ልጅ መሆን ይሻላል? የማ ልጅ መሆን ይሻላል? ወንድሙን የማይወድ የማ ልጅ ነው? ታዲያ የእግዚአብሔር ልጅ መሆን ከፈለክ ወንድምህን ውደዳ። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 ጀምሮ እስከ 11፣ እስከ 16፣ እስከ 22 አንብቡት። አንደኛ ዮሐንስ መልእክት።
እንግዲህ እግዚአብሔር አምላክ በዚህ ቃል ላይ አድሮ ስላስተማረን፣ ስለመከረን፣ ስለገሰጸን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ለአባታችን የእናቴ ልጅ በመባል ለሚታወቁት ለአባታችን ለቀሲስ መንግስቱም እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ አባታችን በዚህ ትምህርት ላይ አስበን መናገር እንዳለብን፣ መጥነን መጉረስ እንዳለብን፣ ወንድሞቻችንን ባልንጀሮቻችንን መጥላት እንደሌለብን፣ ባልንጀሮቻችን እንደራሳችን አድርገን መውደድ እንዳለብን ያስተማሩበት ድንቅ ትምህርት ነው። ባልንጀሮቻችን የምንጠላ፣ ወንድሞቻችን እህቶቻችን የምንጠላ ከሆነ ግን የእግዚአብሔር ልጆች ብለን ከመጠራት ይልቅ የሰይጣን ልጆች ተብለን እንደምንጠራ ያስተማሩበት መልእክት ያስተላለፉበት ትምህርት ነው። እግዚአብሔር አምላክ ለአባታችን ቃለ ሕይወት ያሰማልን። Subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቀጣዩ ትምህርት እናመራለን።
በምንም አይነት ተአምር የሰው ላብ እንዳያልፍብህ ደሞዝህ ይብቃ። ስራ ላይ ያለካል በምትሰራው በተመደብክበት ስራ ምክንያት የፈለገ ገንዘብ ቢያመጣ እንዳያጓጓ አስራውቱን አውጣና ባርክልኝ በለው ፈጣሪ። በትምህርት ላይ ያላችሁት የልጅነት አእምሮ አይረሳውም። መልሱን የሰጠህ ልጅ ደረስኩበት ዕድሜ ያድርስህ መድኃኔዓለም። የእናቴ ልጅ ለወግ ለማዕረግ ያብቃህ። ጉቦ መማለጃ የተባለ ሕሊና ይዘህ እንዳታድር። ክፉ መዓትን የሚያመጣ፣ ዕድሜ የሚያሳጥር፣ ቤትን የሚያፈርስ፣ ዘርን የሚያፈርስ ከባድ በደልና ግፍና ኃጢአት ነው። አይነ ልቦናው የጠፋ ሰው ይባላል እንዴ? እብድ አይሻልም? እብድ እኮ እሳት ብትሰጡት አይቀበልም። እሳት ብላ መኪና ሲመጣ ዞር ይል የለም እንደ እብድ? አይነ ልቦና ያጠፋል። ምን ማለት ነው? እውቀቱን ይሰውራል። ልብ አድርጉ። ልክ ለዛ ለተመደበበት ቦታ የያዘው ዲግሪም ይሁን ዲፕሎም ማስትሬትም ይሁን ተምሮ ለዚህ ክብር የበቃበትን እውቀት የሰጠውን አምላኩን እንዲያገለግል የተመረጠለትን ሕዝብ ንቆ ትቶ፣ እግዚአብሔር የሚጠብቀውን ሕዝብ ትቶ፣ ቃለ መሐላ ፈጽሞ የተቀመጠበትን ትቶ፣ አገለግላለሁ ብሎ ትቶ፣ ጉቦዋን ከተቀበለበት ሰከንድ ጀምሮ እርቃነ ስጋውን ነው ያለው። ያ የነበረው እውቀት ሁሉ ተለውጦ ወዲያውኑ ሰይጣን ሕጉን አፍርሷልና ጭካኔን ይመላበታል፣ ክህደትን ይመላበታል፣ ሐሰትን ይመላበታል፣ በገንዘብ ፍቅር ይመርዘዋል።
እንደ ተንቀዠቀዠ ቀንና ሌሊት ይችኑ ገንዘብ ለመሰብሰብ እንዳሰበ አእምሮው ሳያርፍ እንደባከነ ቤቱን አፍርሶ በልጅ ልጆቹ እሳት አንድዶ ዕድሜው ያጥራል። እንዳትገባ እዚህ ውስጥ። ስለገባ አልጨነቅም፣ ተቆርጧል። ያልገባኸው ጠብቅ ራስህ፣ ያልገባህበት እንዳትገባ ተው። የገባውን አይዋሽም የኛ ጌታ። ፍዳው እጅግ ከባድ፣ ቅጣቱም ከባድ። እነሆ ማማለጃ መቀበል የብልሆችን ዓይነ ልቦናቸውን እውር ያደርጋልና እውነተኛ ቃላቸውን ወደ ሐሰት ይለውጠዋልና። ሐተታ አበው ሲናገሩ በፊትህ ቁመን የተናገርነው ከሚጠፋ የወለድነውን አጥፋ። በዳኝነት ሲቀመጥ ምሎ ጠበቃው ጥብቅናውን ሲያወጣ መሐላ ነበረው እኮ ድሮ። ዛሬ ከሁለቱም ፊት ንጹሖችን አይመለከትም የምናገረው። ከሁለቱም ከዛም ከዚህ የሚቀበልና መሃል ገብቶ ነገሩን ያበላሻል። ገንዘብ ወዳየለበት በዚህን ይህን ብታረግ ትረታዋለህ የሚል ነገር ለዛ ለጠላት ያቀብላል። ከሁለቱ ተቀብሎ መሐላውን አፍርሶ ዘሩ ነው የሚጠፋው፣ ዘሩ ነው የሚጠፋው። ልብ አድርግ። መሐላውን አፍርሶ ሐተታ አባቶቻችን የወለድነውን አጥፋ ብለዋል። እንደ እግዚአብሔር ውሸትን አያውቁም አባቶቻችን። ይኸው ዋሸን፣ ዘራችን እየጠፋ፣ ሚስቱን እየዋሸ፣ ባሏን እየዋሸች፣ ወንድሙን እየዋሸ፣ የሥራ ቦታ አለቃውን እየዋሸ እየዋሸች ማዕትን አምጥተናታል። ስለዚህ ጉቦ በከፍተኛ ደረጃ ጻድቁን ኃጥእ፣ ኃጥቁን ጻድቅ፣ ሞት የተፈረደበትን ይድን በቃ፣ ይድን በቃ የተፈረደበትን ይሙት በቃ የሚያስፈርድ፣ አእምሮ የሚያጠፋ ከባድ ግፍና ኃጢአት ስለሆነ እንዳትቀበሉ።
እግዚአብሔር ቤተሰቦች፣ በዚህም ደግሞ እግዚአብሔር አምላካችን በአባታችን ላይ አድሮ ስላስተማረን እግዚአብሔር ስሙ የተመሰገነ ይሁን። በምንም አይነት ተአምር የሰው ላብ የሰው ገንዘብ መብላት እንደሌለብን፣ ጉቦ እንደማይጠቅም፣ ጉቦ በመብላት ደግሞ የራሳችን ገንዘብ ሁላ እንደሚሄድ፣ እንደማይበረክትልን፣ ነገር ግን ከሰራነው ላይ በጥቂቱ ለእግዚአብሔር አስራት በኩራታችን ብንሰጥ እግዚአብሔር የሰጠን እንደሚባርክልን አባታችን ያስተማሩበት ድንቅ ልዩ ትምህርት ነው። እናንተም እንግዲህ ከዚህ ከክፉ ነገር በመራቅ የእግዚአብሔርን ቃል በመስማት አስራት በኩራታችንን እያወጣን ለእግዚአብሔር ቤት ማለት ነው እንድንባረክበት እንጂ ከሰው ላብ መጠንቀቅ እንዳለብን አባታችን ያስተማሩበት ትምህርት ነው። እግዚአብሔር አምላክ 30፣ 60፣ 100 ያማረ ፍሬ እንድናፈራ የመንግስት ወራሾች የስሙ ቀዳሾች እንዲያደርገን የእሱ መልካም ፍቃድ ይሁንልን። Subscribe፣ like፣ share ማድረጋችሁን በድጋሚ አትርሱ። ወደ ቀጣዩ ትምህርት እናመራለን።
የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈም። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈም። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ወዲያ ምን አለ ብለው አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላቸው መጠጥ የምትሸጡ ሰዎች ዘር አይወጣልህም፣ አትልፋ። ቢያመነዝር፣ ትዳሩን ቢፈታ፣ የእናንተ ልጅ ያልሆነ ስራ ጠጥቶ ሰክሮ ጫቱን በልቶ አለ እንደ ጫት ነግዶ ማትረፍ፣ ጠንባሆ ጫት ነግዶ ሱስነት ያለው ነገሮች አስክረህ ወገንህን ናላውን አዙረህ የሰው ትዳር እያፈረስ እያበጣበጥ ወንድም እያጋደል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ አይደለም የምትገለብጠው። ጠጣ ሁለቱን አይነሳም ይለየለ እዚሁ ያልተጻፈ ነገር የለም። መጽሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም።
ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ መውለድ ያልጨረሰ እንኳን መጠጥ የኮመጠጠ እንዳይበላ አፍለኛውን ይብላ ነው የሚለው። ጽንሱ እንዳይበላሽ፣ ማህፀኑ እንዳይበላሽ፣ ደሙ እንዳይበላሽ፣ ዘሩ እንዳይበላሽ፣ ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል? ዛሬ ይታወጅልሃል። ማታ የመጠጡ አይነት የምኑ አይነት ይታወጅልሃል። አዳምጥ። ጥፍርና ጠጉር መቼም ሀገር አያበለጽግ። እንደው ምን የሆነ የዚህ የጥፍር ውጤት የአውሬነት ምልክት ነው። ሰደበን እንዳትሉ ተጠንቅቃችሁ ኑሩ። ድሮ ጥፍራም መባል ባለጌ፣ ስራ የማይሰራ፣ ስድ፣ መረን፣ ቀጭ የሌለው፣ እግዚኦ መሐረነ ክርስቶስ። ዛሬ ነውሩ ጌጥ፣ ጌጡ ነውር። ባካችሁ ሰው ነው፣ በአእምሮ እንደግ። ጠጉርና ጥፍር አገር አያበለጽግም። ውስጡ ያለውን ጠጉሩን ግፍፍ አድርግና ውስጡ ያለውን አሳድገው። ስታሳድገውም በመንፈስ ቅዱስ፣ በፍቅር፣ በትዕግስት፣ በርኅራሄ፣ በየዋህነት፣ እናንተ ልጅ በትህትና ውስጡን አጊጠህ። ዛሬ ሱሬው እዛ ታች ይወርዳል። አስሬ አስሬ ወደ ላይ አንዴ ወርዷል። ለምኑ ነው? ለምኑ ይጠቅማል? አስሬ ወደ ላይ አትታጠቅም። ቆዳው ሁሉ በየሜዳው እየተጣለ ነው። ማን ያልፋው? ማን ያልፋው? ሙያ የለ፣ ወሬ ብቻ። አረ እጃችሁ ይቆፍር፣ እጃችሁ አርሰናል ይላል። ጓሮ ጎመን የለውም እኮ፣ ጓሮ ጎመን የለው። አርሰናል ብሎ አፉን ሲከፍት ያመሻል። የጠገበ ነጭ ሲራገጥ ያመሻል። አትስልም፣ አትፍቅም፣ አትጽፍም፣ አትቆፍርም፣ አትቀርጽም። ኧረ ተው፣ አቅምህን እወቅ። የማይፈለገውን አትፈልግ፣ የማይገባውን አትጠይቅ። አቅምህን እወቅ፣ ራስህን እወቅ። ከትልቁ አደጋ እንዳትወድቅ ልጄ ሰው ሁን። ራስህን እወቅ። ምንድን ነው ራስን ማወቅ? ከትልቁ አደጋ እንዳትወድቅ።
በርበሬ ገዝታችሁ ታውቃላችሁ? እስኪ በርበሬ ገዝቶ የሚያውቅ ከተማ ስለ በርበሬ ታውቃላችሁ አይደል? ደረቅ በርበሬ ገዝታችሁ ታውቃላችሁ? ንገሩኝ። እርጥብ ነው ደረቅ ነው በርበሬው? ንገሩኝ እንጂ ምን ነው ቶሎ። እርጥብ ነው አይደለም? ለምን ውሃ ነከሩት? ውሃ ሚዛን እንዲያነሳ አይደለም? 20 ኪሎ ብትገዙ 2 ኪሎ ምንድን ነው ውሃ። ዘር ይወጣል፣ ዘር ይባረካል። ስለ መድኃኔዓለም ይሄ በርበሬ እንደዛው እንደታጨቀ ይቀመጣል፣ ውስጡ ጥቁር ይሆናል። ስትቀነጥሱት ስለ እግዚአብሔር እየሰነጠቃችሁ ጥቁር ያለውን ጣሉት። ከዚያ አጠራቅሙና ዘፍዝፉት፣ እሽት አድርጋችሁ ጠቡ። ጥቁሩ ከለቀቀ በኋላ ቀዩም አብሮ ይለቃል። ያንን ነጭ ሆኖ ግራጫ ሆኖ ነው የሚተርፈው። ያንን ወይዘሮ ስንዱ ከምጥን ሽሮ ጋር አስፈጩ። በእናቴ ሴት ነኝ። ብትበሉት ግን መድኃኒት የሌለው በሽታ ነው የምትወድቁት። አንጀታችሁ ይታወካል። እናቶች፣ ሴቶች በጡታችሁ ላይ ችግር ይመጣል። እንዳትበሉ ይህንን ጥቁር በርበሬ። ዘር ይወጣለታል። ይህን የሚሸጥ በጤፏ አሸዋ በወተቷ ይህን እየሸጥን ነው ምህረት አንጣ የምንለው። በወገን ላይ ግፍ እየሰራን፣ በማሩ ስኳር እያቀለጥን እየጨመርን የቀለጠ ትውልድ፣ በቅቤው ሞራ እያቀለጠ እየጨመረ ትውልድ፣ በሜትር እየሰረቀ፣ በሚዛን እየሰረቀ፣ ሚስቱን እየካደ፣ ሀብቷን እየከለከለ፣ የሰራውን ወዛደር ሀብት እየከለከለ ደሞዝ፣ ይሄ ትውልድ ነው ዘር የሚወጣልን። በእጃቸው ካለው ግፍ ይመለሱ። ግፍ አትስሩ።
እንግዲህ እግዚአብሔር አምላክ በድጋሚ ይህንን ቃል በአባታችን ላይ አድሮ ስላስተማረን ስለመከረን የእግዚአብሔር አምላክ ስሙ የተመሰገነ ይሁንልን። እግዚአብሔር አምላክ ለአባታችን ረጅም ዕድሜ ከጤና ጋር ይስጥልን። ወደ ቀጣዩ ትምህርት።
7 ዓመት የሞላ ወንድ ልጅ፣ ስንት ነው ያልኩት? 8 ዓመት የሞላ ሴት ልጅ። ይህ ጾም የአዋጅ ጾም ሰባቱን አጽዋማት። አንደኛ አሁን ያለንበትን ላንሳ ውስጥ ጾመ ነቢያት ይወርዳል ይወረዳል ብለው ትንቢት ተናገሩ። ከዚያ ውስጥ ነቢየ ልዑል ኢሳይያስ እነሆ ድንግል በድንግልና ጸንሳ ትወልደዋለች፣ አማኑኤል ትለዋለች ስሙንም አለ። ልብ አድርጉ። የተወለደው ግንቦት 28 ኢሳይያስ ይህን ትንቢት የተናገረው ታኅሳስ 28። የሚገርመው 9ኛው ምዕራፍ ላይ ደግሞ ትንቢተ ኢሳይያስ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ የሰላም አባት የእናቴ ልጅ የዘላለም አምላክ ኃያል አምላክ ብሎ ጻፈው። እንዴ አሏ የእኛ የተዋህዶ ልጆች አባቶቻችን ተወለደ ብሎ የለም እንዴ? ሕፃን ተሰጥቶናል ብሎ የለም እንዴ? እነሆ በ4 ዓመት አንድ ጊዜ ቋሚ እንዲሆን ጳጉሜን ምክንያት አድርገን ታኅሳስ 28 ይከበርለት አሏ የተዋህዶ ሊቃውንት አባቶቻችን። ታኅሳስ 28 የሚከበርበት ምክንያት ትንቢቱን የተናገረበት ዕለት፣ ተወልዷል ተሰጥቶናል ያለበት ዕለት ነው። ይህ ጾም እስከ 9 ሰዓት ነው የሚጾመው። ሕመም የሌለባችሁ ካልሆናችሁ፣ ወጣንያን ካልሆናችሁ፣ ዕድሜ ከ18 ዓመት በታች ካልሆነ 9 ሰዓት። ሁለተኛ ጾም እነሆ የእኛ ጌታ ራሱ የጾመው 40 ኩዳዴ የመጀመሪያው ሳምንት 11 ሰዓት፣ ሰባቱ ቀን 11 ሰዓት። በገዳማት ከ12 በታች የላቸውም። እናተሪ ግን አሁን 9 ሰዓት ነው የምትጾሙት። እውነት እየጾምን ነው? ለመሆኑ በዚህ ጾም ምን እየሰራችሁበት ነው ያላችሁት? አሁን መጠጥ የምንጠጣበት ሰዓት ነው። መጠጥ የሚያሳስብ ሰዓት ነው። ዳንኪራ የሚያስረግጥ ነው። ወገኖቼ የት ነው ያለ ነው? ምን እየሰራን ያለ ነው? ምን አለ ሌሊት መተን እንደ ድሮ እንደ አባቶቻችን ምህላው እኮ 3 ጊዜ አይደለም። እኔ ባደግኩበት ቦታ 12 12 ጊዜ አባቶች እናቶች አደግድገው ሕፃናት የታቀፉ እናቶች ከፊት ቆመው ዲያቆናቱ በግራ በቀኝ ካህናት በመሃል ሆነው የእምዬ ወላዲተ አምላክ ስዕሏ ሰማዕተ ልዳ ቅዱስ ጊዮርጊስ፣ መልአኩ ቅዱስ ገብርኤል፣ መጋቤ ሐዲስ መጋቤ ብሉይ ቅዱስ ሚካኤል ስዕላቸው ወጥቶ ብትራቸውን ጥለው ባርኔጣቸውን አውርደው 12 12 ጊዜ ነበረ ምህላው። እንቀልዳለን ዛሬ መከራውም ይቀልድብናል። ይኸው 51 ዓመት ሞላን። 66 ዓመተ ምህረት የካቲት 11 ቀን የጀመረን ጦስ አልለቀቀንም። 51ኛ ዓመታችን ገብተናል። እንዳክራለን። ተው ግብር ውጣ፣ ስራ እንስራ፣ ከልብ እንሆን፣ እንደሚገባ እንሆን። አስተውሉ። 40 ኩዳዴ 9 ሰዓት ቅድም ተናግሬያለሁ። በስርዓት እንጾም። ሕማማት እስከ ምሽቱ 1 ሰዓት። ሁለተኛ ረቡዕና ዓርብ 9 ሰዓት ጾመ ድህነት ይባላሉ። ዓርብ ተሰቀለ፣ ሞተ፣ ሲኦል ወረደ፣ ነፍሳትን አወጣ። ረቡዕ ስለኛ ተሸጥክ። እግረ መንገዱን ጋዴን ልናገረው። መድኃኒታችን ኢየሱስ ክርስቶስ ወደ ፈለገ ዮርዳኖስ ወረደ። ጥምቀት የነጻነት በዓል ነው። የባርነት ደብዳቤያችን የተደመሰሰበት ዞሮ ሲመጣ በየዓመቱ ሮብና ዓርብ የሚውልበት ቀን አለና መለኮት ስልጣኑን፣ ኃይሉን፣ ክብሩን፣ ሶስትነቱን የገለጸበት ስለሆነ በዚያ በሮብ እንዳንበላ ብለው በዚያ በሮብ ዋዜማ በዓርብ ዋዜማ ሐሙስን በሮብ ዋዜማ ማክሰኞን አባቶቻችን ጋድ ብለው ይጾሙታል። መገለጥ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ሰመርኩ፣ የምወደው ልጄ እርሱ ነው ስሙት። በፈለገ ዮርዳኖስ በደብረ ታቦር ተራራ ደግሞታል፣ ክብሩን ገልጾበታል። የእኛ ጌታ አብ እግዚአብሔር አብ የባሕርይ አባቱ በሽማግሌ አምሳል፣ የባሕርይ ሕይወቱ መንፈስ ቅዱስ በነጭ ርግብ አምሳል ራሱ በጠባብ ደረት በአጭር ቁመት በፈለገ ዮርዳኖስ ተጠምቆ ከወጣ በኋላ የእኛ ጌታ መድኃኔ ዓለም ሶስትነቱ የተገለጠበት 9 ሰዓት።
ለአባታችን ለቀሲስ መንግስቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ አባታችን 7 ዓመት የሞላው ወንድ ሕፃን ልጅ፣ 8 ዓመት የሞላት ሴት ሕፃን ልጅ መጾም እንደሚገባት፣ መጾም ደግሞ ከሚገባት ማለት ሰባቱን አጽዋማት መጾም እንዳለብን፣ እስከ ስንት ሰዓት መጾም እንዳለብን በስፋት በጥልቀት ያስተማሩበት ድንቅ ትምህርት ነው። እግዚአብሔር አምላክ ለአባታችን ቃለ ሕይወት ያሰማልን። Subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቀጣዩ ትምህርት።
ተው የሚል የለም። ሲበሉ አብሮ፣ ሲጠጡ አብሮ፣ ሲዘፍኑ አብሮ ካህኑ ተደባልቆ ሕጉን ረስቷልና እግዚአብሔር ተለይቷልና። ካህን እኮ ክቡር ነው። ካህን የሿሚውን ክብር መጠበቅ አለበት። ሿሚው እግዚአብሔር ነው። እዚያም ዘው እዚያም ዘው የለም። የሚገባበትም የሚናገረውም የሚለብሰውም የሚወጣበትም ሁሉ የሿሚውን የአምላኩን ክብር የጠበቀ መሆን አለበት። እናቴ ልጅ ፍትሐ ነገሥት መሸታ ቤት የተገኘ ካህን ስልጣኑ ይያዝ ይላል። የት ነው የሚመሽልን? የት ነው የምንውለው? አይ ስምንተኛው ሺ አቤት ቆቦ ያለው መርካቶ፣ ሻሹ ያለው መርካቶ፣ መስቀሉ ያለው መርካቶ፣ ከበሮው መርካቶ፣ በገናው መርካቶ፣ አቤት ጉድ! ካባው ቀሚሱ መርካቶ፣ እነማ ሆይ የመርካቶ ቆብ፣ እነ አባ ሆይ የመርካቶ ቆብ፣ እነ መምህሩ የመርካቶ ሻሽ። እናቴ ልጅ እውነተኞቹ የተዋህዶ ልጆች ልባቸው ነው ሻሹን የጠመጠመው፣ ልባቸው ነው የመነኮሰው ቆቡን ያደረገው። መንኩስና እኮ መላእክትን መሆን ነው። መንኩስና እኮ መላእክትን መሆን ነው። ብፁዕ አባታችን አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ከአርባዕቱ እንስሳ የሥላሴን ዙፋን የሚያጥን መንኩስና ድንግልና ንጽሕና እኮ ነው። መንኩስናው እኮ ልቡ ቆቡን የጫነው አባቴ ተክለ ሃይማኖት ለ24ቱ ካህናተ ሰማይ ክብር በቅቷል። መንኩስና ይህን ክብር ያስገኛል። መርካቶ እየሸጡ ይቀልዱበታል ቆቡን። ንጹሐን አባቶችን አይነካም። ይኸውልህ ከሚጠጣ ጋር ይጠጣል፣ ከሚዘፍነው ይዘፍናል። ሕጉን ረስቷልና ሕዝቡ የሚሰራውን አብሮ ይሰራል። ሕጉን የረሳ ካህን ተዋይልም ብላኝልኝ እንደ ሕዝቡ እንዲሁ ካህኑ ይሆናል። ሕገ እግዚአብሔርን ስለረሳ ሕዝቡ የሚሆነውን አብሮ እየሆነ ይሰራል። ጨዋው አላዋቂው ሲታበይ አብሮ ይታበያል። ካህኑም ከጨዋው ጋር ይታበያል፣ አብሮ ይሰራል። ተዋይልም አእምሮ ተለይቶታልና። አንድም ጨዋው ትብትብ ምንጣፍ ሲሸከም ካህኑም አብሮ ትብትቡን እናት አብሮ ይሸከማል። ምንጣፉን አብሮ ይሸከማል፣ አብሮ ይሄዳል። ወትቤቀሎሙ በፍኖቶሙ፣ እነሆ ልጆችህን በመንገዳቸው እበቀላቸዋለሁ። አንድም እነሆ ልጆችህን በስራቸው አላስተማርካቸውምና አብረህ ትብትቡን ተሸክመሃልና ተው አላልክምና ሕጌን አላስተማርክምና ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና እነሆ እንደ ልጆችህ በስራቸው ተበቅዬ አጠፋሃለሁ፣ አጠፋቸዋለሁ። ከልጅ መከራ ይሰውረን መድኃኔዓለም ክርስቶስ። አስተምሩ ልጆቻችሁ። የስ ወትፈድዮሙ በከመ ምግባሮሙ፣ ስራቸውን ወደ ራሳቸው እመልሰዋለሁ። ሁሉም የዘራውን ያጭዳል። ልጆችህን እንደ ስራቸው መጠን ለእያንዳንዳቸው ፍዳቸውን እከፍላቸዋለሁ።
ለመምህራችን ለቀሲስ መንግስቱ የእናቴ ልጅ ማለት ነው። እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም የሰማነውን ቃል 30፣ 60፣ 100 የአማረ ፍሬ እንድናፈራበት የእግዚአብሔር መልካም ፈቃድ ይሁንልን። Subscribe፣ like፣ share ማድረጋችሁን አትርሱ። ስለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። መልካም ጊዜ።